ሰላም ለጽንሰትከ እንበለ ኃጢአት።
ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ በፊትህ መንገድን የሚጠርግ መልእክተኛዬን እልካለሁ ተብሎ ስለ እርሱ የተጻፈለት ይህ ነው። እውነት እላችኋለሁ ሴቶች ከወለዷቸው መካከል ከመጥምቁ ዮሐንስ የሚበልጥ የለም በማለት የተናገረለት፣ የመወለዱን ዜና መልአኩ ቅዱስ ገብርኤል ለካህኑ ዘካርያስ ያበሰረው፣ እርሱ በእግዚአብሔር ፊት ታላቅ ይሆናል ሲልም የመሰከረለት፣ ገና በማኅፀን ሳለ ለፈጣሪው የሰገደ፣ በዘመኑ ሁሉ በቅድስና የኖረ፣ የግመል ጠጉር የለበሰ፣ የላመ የጣመ ያይደለ አንበጣና የበረሃ ማር ብቻ የተመገበ መጥምቀ መለኮት ቅዱስ ዮሐንስ።
ለሰኔ ሰላም።
የፈጣሪን ወደ ምድር የሰው ልጆችን ለማዳን የመምጣቱን ነገር አስቀድሞ የተናገረ ነቢይ፣ አምላኩን ያጠምቅ ዘንድ የተገባ ካህን፣ የእግዚአብሔርን መንገድ እውነትን በመናገሩ መስዋዕትነትን የተቀበለ ሰማዕት መጥምቀ መለኮት ቅዱስ ዮሐንስ።
ኃጢአ።
አስቀድሞ በነቢያት የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ ትንቢት የተነገረለት መጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 ከአባቱ ዘካርያስና ከእናቱ ቅድስት ኤልሳቤጥ የተወለደበት ቀን ነው።
ሰላም።
ቅድስት ቤተ ክርስቲያንም ነቢይና ካህን መምህርና ሰማዕት የሆነ የመጥምቀ መለኮት ቅዱስ ዮሐንስ በዓለ ልደትን ቀደምት ሊቃውንት በሰሩት ሃይማኖታዊ ስርዓት በድምቀት ታከብራለች።
ዮሐንስ።
በሰሜን ሸዋ ሀገረ ስብከት ሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ገዳምም የመጥምቀ መለኮት ቅዱስ ዮሐንስ በዓለ ልደት ሰኔ 30 ቀን 2016 ዓመተ ምህረት ብፁዕ አቡነ ቀሌምንጦስ ቀዳማዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በተገኙበት ከዋዜማ ጀምሮ በከፍተኛ ድምቀት ተከብሯል።
ዮሐንስ ከማ።
ሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ገዳም በሀገራችን ኢትዮጵያ የመጥምቀ መለኮት ቅዱስ ዮሐንስ በዓላት ከሚከበርባቸው ገዳማትና አድባራት መካከል ቀዳሚና እጅግ ታሪካዊና ጥንታዊው ነው።
ደመና ሰማ።
በመሆኑም ሰኔ 30 ቀን 2016 ዓመተ ምህረት የመጥምቁ በዓለ ልደት በገዳሙ ከዋዜማ ጀምሮ በከፍተኛ ድምቀት ተከብሯል።
እንሰትከ።
በዋዜማ ሊቃውንተ ቤተ ክርስቲያን በሊቀ ሊቃውንት ቅዱስ ያሬድ ሥርዓተ ማህሌት በመላእክት ዜማ በምስጋና አድረዋል።
መልአኩም ለዘካርያስ መልካም ዜናን እነግርህ ዘንድ ወደ አንተ ተላክሁ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች አለው በማለት የመጥምቀ መለኮትን የመወለድ ነገር ባነሳ ምስጋና አመስግነዋል። መልአኩም ለዘካርያስ ወንድ ልጅ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ አለው በማለት አመስግነዋል። ካህናት ሊቃውንተ ቤተ ክርስቲያን በማያልቅ ሰማያዊ የመላእክት ዜማ በምስጋና አንግተዋል።
ወኮነ በመዋዕለ ሄሮድስ ንጉሠ ይሁዳ ሀሎ አሐዱ ካህን ዘስሙ ዘካርያስ በመዋዕለ አብያ ወብእሲተ መዋዕለ አሮን ወስማ ኤልሳቤጥ። ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር ወየሐውሩ በኵሉ ትእዛዙ ወሕጉ ወኵነኔሁ ለእግዚአብሔር። ወንጹሓን እሙንቱ እምኃጢአት ወአልቦሙ ውሉድ እስመ መካን ይእቲ ኤልሳቤጥ። ወክልኤሆሙ ጻድቃን እሙንቱ ወኀለፈ መዋዕሊሆሙ። ወእምዝ አመ ይገብር ግብረ ክህነት በቤቱ ቅድመ መቅደሱ ለእግዚአብሔር ወኵሎሙ ሕዝብ ወሀለዉ በምልኦሙ ይጼልዩ በአፍአ። ጊዜ ሰዓተ ዕጣን ወአስተርአዮ መልአከ እግዚአብሔር ቀዊሞ መንገለ የማነ ምሥዋዕ ዘዕጣን። ወሶበ ርእዮ ደንገፀ ዘካርያስ በፍርሃት ወኀደረ ወረደ ላዕሌሁ ፍርሃት። ወረደ ላዕሌሁ ወይቤሎ መልአክ ኢትፍራህ ዘካርያስ እስመ ተሰምዐ ጸሎትከ በቅድመ እግዚአብሔር ወብእሲትከኒ ኤልሳቤጥ ትወልድ ለከ ወትሰምዮ ስሞ ዮሐንስ። ወይከውነከ ትፍሥሕተ ወሐሤተ ወብዙኃን ይትፌሥሑ በልደቱ።
መካን የነበረች ቅድስት ኤልሳቤጥ በእርጅናዋ ዘመን በአምላክ ቸርነት መፀነሷን ዘመዶቿና ቤተሰቦቿ ሰሙ። አምላክ በእርጅናዋ ጊዜ በቸርነቱ ጎብኝቷታል፣ በላይዋ ላይ ምሕረቱን አሳይቷልና ቸርነቱን አብዝቷልና ፍጹም ደስታን ተደሰቱ በማለት የወንጌሉን ቃል በዜማ አመስግነዋል። ቅድስት ኤልሳቤጥ በመውለዷ ምክንያት ዘመዶቿ ፈጽሞ ተደሰቱ፣ ደስ ተሰኙ። ስም ያወጡለት ዘንድ በወደዱ ጊዜም ዘመዶቹ በአባቱ ስም ዘካርያስ ይባል ዘንድ ፈለጉ። ኤልሳቤጥ ግን ዮሐንስ ይባል አለች በማለት አዚመዋል። በምልጣን በዝማሜ በወረብ የዕለቱ ቃል እየተመላለሰ ሲመሰገንበት አድሯል።
እንዲባል ቢወዱም ኤልሳቤጥ ዮሐንስ ይባል አለች እያሉ አመስግነዋል። የማህሌት ስርዓቱ ሲጠናቀቅ የቀጠለው የኪዳን ጸሎት ነው።
ኢየሱስ ዘቦቱ ለከ ስብሐት
ከኪዳን ጸሎት መደረስ በማስከተል በቅድስት ቤተ ክርስቲያን ስርዓት መሰረት ስርዓተ ቅዳሴ ተከናውኗል።
ሰላሳሁ።
ልክ እንደ ዋዜማ ሁሉ በበዓለ ንግሱ ላይ የቅዱስ እግዚአብሔርን ቸርነት የመጥምቁን ምልጃ ሽተው ከተለያዩ የሀገራችን ክፍሎች የተሰበሰቡ ምዕመናን በክብረ በዓሉ ላይ ታድመዋል።
ደመና ሰማይ።
ምድራውያን መላእክት የተባሉ በቅዱስ ያሬድ ሰማያዊ ዜማ ዘወትር በምድር ሆነው ከመላእክት ጋር የሚያመሰግኑ ሊቃውንተ ቤተ ክርስቲያን ሌት በማህሌት በስብሐተ እግዚአብሔር አድረው ዳግመኛም ለምስጋና ቆመዋል። መልአኩም ለዘካርያስ አለው፣ መልካሙን ዜና እነግርህ ዘንድ ወደ አንተ ተላክሁ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች አለው እያሉ በወረብ አመስግነዋል።
ትወልድ ለከ ወልደ ኤልሳቤጥ ብእሲትከ። ትወልድ ለከ ወልደ ኤልሳቤጥ ብእሲትከ። ይቤሎ መልአክ ለዘካርያስ፣ ይቤሎ መልአክ ለዘካርያስ፣ ትወልድ ለከ፣ ትወልድ ለከ ኤልሳቤጥ ብእሲትከ፣ ትወልድ ለከ፣ ትወልድ ለከ ኤልሳቤጥ ብእሲትከ።
የሰንበት ትምህርት ቤት ዘማሪያን ከሊቃውንቱ እግር ስር በተማሩት ዜማ መልአኩ ለዘካርያስ አዋጅ ነጋሪ የሚሆን ወንድ ልጅ ሚስትህ ኤልሳቤጥ ትወልድልሃለች በማለት እንደነገረው የሚያስረዳ ወረብ አቅርበዋል።
ይቤሎ መልአክ ለዘካርያስ፣ ይቤሎ መልአክ ለዘካርያስ፣ ትወልድ ለከ፣ ትወልድ ለከ ኤልሳቤጥ ብእሲትከ፣ ትወልድ ለከ፣ ትወልድ ለከ ኤልሳቤጥ ብእሲትከ።
የሰንበት ትምህርት ቤት ዘማሪያን ከሊቃውንቱ እግር ስር በተማሩት ዜማ መልአኩ ለዘካርያስ አዋጅ ነጋሪ የሚሆን ወንድ ልጅ ሚስትህ ኤልሳቤጥ ትወልድልሃለች በማለት እንደነገረው የሚያስረዳ ወረብ አቅርበዋል። ክቡር መጋቤ ሐዲስ ነቅዐ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ፣ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም በሚል ኃይለ ቃል መነሻነት ስለ መጥምቀ መለኮት ቅዱስ ዮሐንስ የመወለዱ ነገር በሰፊው አስተምረዋል።
አማን እብለክሙ ኢይትነሣእ እምትውልደ አንስት ዘየዐቢ እምዮሐንስ መጥምቅ ወኢመኑሂ። እውነት እላችኋለሁ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም። የሉቃስ ወንጌል ምዕራፍ 7 ቁጥር 28። ይህንን ሕያውና ዘለዓለማዊ ቃል የተናገረው ሰው አይደለም።
ይህንን አማናዊ ቃል የመሰከረው ምድራዊ ገዥ አይደለም። ይህንን የሚደንቅ ቃል ለመጥምቀ መለኮት ቅዱስ ዮሐንስ የመሰከረው ምድራዊ ባለጸጋ፣ ምድራዊ ባለዝና፣ ምድራዊ ጸሐፊ አይደለም። ይህንን ሕያው ቃል የመሰከረለት አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። ክብርና ምስጋና ለስም አጠራሩ ይሁን።
ፍልሰትከ።
በወንጌላዊው ቅዱስ ሉቃስ የተጻፈውን ቅዱስ ቃል አንስተው በሰፊው ገልጠዋል።
በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምረን ስንመለከት እንዲህ ተብሎ የእግዚአብሔር ቃል ተመዝግቦ እናገኛለን። ሄሮድስ ሀገረ ገዢ፣ አብያ ሊቀ ካህናት ሆነው ተሾመው በነበሩበት ወቅት ዘካርያስ የሚባል አንድ ካህን ነበረ ይላል። ዘካርያስ ማለት የስሙ ትርጓሜ እግዚአብሔር ያስባል፣ እግዚአብሔር ያስታውሳል ማለት ነው። ሚስቱም ኤልሳቤጥ ትባላለች ይላታል። እነዚህ ሁለት የትዳር አጋሮች ሲኖሩ በእግዚአብሔር ፊት ያለ ነቀፋና ያለ ነውር እየኖሩ ጻድቃን ነበሩ ይላቸዋል።
ደመና።
ካህኑ ዘካርያስና ሚስቱ ቅድስት ኤልሳቤጥም ያለ ነቀፋና ያለ ነውር የሚኖሩ ጻድቃን ነበሩ። ነገር ግን ከአብራካቸው የተገኘ ልጅ አልነበራቸውም። በዚህም ምክንያት ቤታቸው ጎዶሎ ነበር፣ በውስጣቸውም ሐዘን ነበርና ዘወትር ወደ እግዚአብሔር ያመለክቱ ነበር፣ በፊቱም ያለቅሱ ነበር በማለት የሁለቱ ቅዱሳንን ታሪክ ገልጠዋል።
እነዚህ ሁለት የትዳር አጋሮች በእግዚአብሔር ፊት ጻድቃን ነበሩ። ነውር አልነበረባቸውም፣ በደል አልነበረባቸውም። ሕጉና ሥርዓቱን ጠብቀው ይኖሩ ነበር ይላል። ታዲያ እነዚህ ሁለት ጻድቃን የትዳር አጋሮች አብረው ሲኖሩ ልጅ አልነበራቸውም ይላል። እግዚአብሔር ልጆች ምን አልነበራቸውም? ልጅ አልነበራቸውም። በልጅ ማጣታቸው ምክንያት ቤታቸው ጎዶሎ ነበረ። በውስጣቸው ሐዘን ነበረ። በውስጣቸው ስብራት ነበረ። ይህን ሐዘናቸውን ግን ዕለት ዕለት ወደ እግዚአብሔር ያመለክቱ ነበር፣ ያቀርቡ ነበረ። ለሰው ሁሉ ልጅን ስትሰጥ እያሉ ለእኛ ለምን ልጅ ነሳሃን? በኃጢአታችን ብዛት ነውን? አንተን በማስቀየማችን ብዛት ነውን? እያሉ ያለቅሱ ነበረ። እነርሱ እኮ ጻድቃን ነበሩ። ታዲያ ከዕለታት አንድ ቀን ዘካርያስ በተራው ቤተ መቅደስ ገብቶ ያገለግል በነበረበት ሰዓት ወአስተርአዮ መልአከ እግዚአብሔር እንዘ ይቀውም፣ የእግዚአብሔር መልአክ በዕጣኑ መሠዊያ በስተቀኝ ቆሞ ለዘካርያስ ታየው ይላል። መልአኩ ለሁላችን የሚታየን የእግዚአብሔር ልጆች ወደ ዘካርያስ ገርማችኋል። ወደ ዘካርያስ ብስራታዊው መልአክ ተልኮ መጣ። ዘካርያስን ጎበኘው፣ ዘካርያስን አየው። ዘካርያስ መልአኩን ባየ ጊዜ መቆም ተሳነው፣ እግሩ ተብረከረከ፣ ልቡ ፈራ፣ በፊቱ ወደቀ ይላል። ተጨነቀ፣ ፈራ፣ የሚያደርገው አጣ። የእግዚአብሔር ልጆች ያን ጊዜ መልአኩ እንዲህ አለው፣ እስመ ናሁ ተሰምዐ ጸሎትከ ዘካርያስ ኢትፍራህ። ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ ተባለ። የእግዚአብሔር ልጆች አትፍራ፣ አትጨነቅ፣ አትደንግጥ፣ አትብረክረክ።
የመልአኩን ቃል የሰማ ካህኑ ዘካርያስ ይህ እንዴት ይሆናል አለ። መልአኩም እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ፣ ቃሌን አልሰማህምና ይህ የነገርኩት እስኪፈጸም መናገር አትችልም አለው። ካህኑ መናገር ባለመቻሉ ሕዝቡ አንድ ነገር ተገልጾለታል አሉ። ከቀናት በኋላም እናታችን ኤልሳቤጥ ጸነሰች በማለት የመጥምቁ ዮሐንስ የመወለድን ነገር በሰፊው ገልጠዋል።
ከዚህ በኋላ ዘካርያስ ገረመውና ሚስቴ የልምላሜዋ ወቅት አልፏል፣ እኔም ደግሞ የጉልምስናዬ ዘመን አልፏል። ይሄ በስተርጅና ካረጀን ካፈጀን በኋላ እንዴት ሊሆን ይችላል? የኔም ዘሬ አልቋል፣ እንዴት ይሆናል? ይሄማ ሊሆን አይችልም አለና የእምነት ድካም አሳየ ዘካርያስ። ያ ብዙ ሴቶችን ሲያጽናና የነበረ፣ የነ አብርሃምና የነ ሳራን ታሪክ እያመሰጠረ፣ የነ ሕልቃናንና የነ ሐናን ታሪክ እያነሳ ብዙ መካኖችን ሲያረጋጋ ሲያጽናና የነበረ ዘካርያስ በእርሱ ላይ ሲመጣ በእምነት ደከመ። እንዴት ሊሆን ይችላል? እንዴት ይቻላል አለ።
ደመና ሰማይ።
መጥምቀ መለኮት ቅዱስ ዮሐንስ በዚህች ቀን የብሉይ ኪዳን ማገባደጃ የሐዲስ ኪዳን መባቻ ሆኖ ተወለደልን። የሕፃኑም ስም በማውጣት ጊዜ ዘመዶቹ ዘካርያስ ይባላሉ፣ እናቱ ግን ዮሐንስ ይባላለች። ካህኑ ዘካርያስን በጠየቁት ጊዜም ዮሐንስ ይባል በማለት ጻፈ። ያን ጊዜ አንደበቱ ተፈታ። ለሕፃኑ ስም ይሆን ዘንድ መልአኩ የተናገረው እናቱ ኤልሳቤጥ ያወጣችለትና ዘካርያስ የጻፈው አንድ ሆነ። በዚያን ጊዜም ካህኑ ዘካርያስ ስለ ሕፃኑ ትንቢት ተናገረ ብለዋል።
ስሙም ዮሐንስ ይባላል። ኤልሳቤጥ ያወጣችውና ዘካርያስ ያወጣው መልአኩ የተናገረው ደስታ የተባለው ዮሐንስ በዛሬው ዕለት በዚህ ሁኔታ ለእኔና ለእናንተ በረከት ሆኖ ተወለደልን። ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር ልጆች፣ በዚህን ጊዜ ዘመድ አዝማዱ ጎረቤቱ ሁሉ ለኤልሳቤጥ እግዚአብሔር ያደረገላትን ምሕረቱን ቸርነቱን እያሰቡ አመሰገኑት፣ አከበሩት፣ ከፍ ከፍም አደረጉት፣ ለስሙ ዝማሬ አቀረቡለት። ያ አንደበቱ የታሰረ ዘካርያስ አንደበቱ ተፈቶ ትንቢት መናገር ጀመረ።
አመ
ዛሬም በዚህ ቅዱስ ስፍራ የመጥምቁን ልደት ለማክበር በእምነት የተገኛችሁ መድኃኔ ዓለም ክርስቶስ በመጥምቁ አማካኝነት በረከቱን እያደላችሁ የልባችሁ መሻት ይፈጸማልና አትፍሩ እያላችሁ ነውና ደስ ይበላችሁ ብለዋል። ከዋዜማ ጀምረው በማህሌት ኋላም በኪዳንና በቅዳሴ ጸሎት ከሊቃውንቱ ጋር ያነጉት ብፁዕ አቡነ ቀሌምንጦስ ቀዳማዊ በክብረ በዓሉ ላይ ለምዕመናን ልጆቻቸው ቃለ በረከት ሰጥተዋል።
መኑ ጠቢብ ይላል መጽሐፉ። መኑ ጠቢብ ዘይሔልዮ ለዝንቱ ወመኑ ዘይሌብዎ ወየአምሮ ይላል ሆሴዕ ይላል። ይህን ነገር የሚያስተውል ጠቢብ፣ ይህን የሚያውቅ አስተዋይ ማን ነው ይላል። እስመ ርቱዓት ፍናዊሁ ለእግዚአብሔር ጻድቃን የሐውርወን ወኃጥኣን ይስሕንወን። የእግዚአብሔር መንገዱ ቀና ነው ይላል። እግዚአብሔር መንገዶቹ ቀናዎች ናቸው። ጻድቃን ይሄዱበታል፣ ተላላፊዎች ግን ይወድቁበታል ነው የሚለው። ጻድቃን ይሄዱበታል፣ ተላላፊዎች ይወድቁበታል ይላል። የእግዚአብሔር መንገድ ቀና ነው ነው የሚለው። ጻድቃን የሚላቸው እግዚአብሔርን የሚያመልኩት እንዲህ እንደናንተ ከሩቅም ከቅርብም ተሰብስበው በዚህ ቅዱስ ስፍራ ቆመው የልባቸውን መሻት ወደ አምላካቸው የሚያቀርቡቱ በጸሎት፣ በስዕለት፣ በመዝሙር፣ በተለያዩ መንፈሳዊ ስጦታዎች ራሳችንን እያቀረብን ለእግዚአብሔር እያሳየን እግዚአብሔር በረከቱን እንዲያድለን የምናደርገው የምታደርጉት እናንተን ነው ጻድቃን ይላቸዋል። ደጋጎቹን፣ በሕጉ የሚኖሩትን፣ በስርዓት የሚመሩትን ጻድቃን ይላቸዋል። ጻድቃን እውነተኞች ናቸው ማለት ነው። እንደ ሕጉ የሚኖሩ፣ በፈቃዱ የሚመሩ ጻድቃን ይባላሉ። በሕጉ የሚኖሩ፣ በፈቃዱ የሚመሩት ማለት ነው። ኢትዮጵያውያን የእግዚአብሔር ልዩ ሀብቶች ናቸው። የእግዚአብሔር ልዩ ስጦታዎች ናቸው ማለት ነው። ስለዚህ ጻድቃን ይላቸዋል። እነዚህ በየሄዱበት አካባቢ እንደ እግዚአብሔር ፈቃድ እየኖሩ፣ ቤተክርስቲያን እየሰሩ፣ የተለያዩ ችግረኞችን እየጎበኙ፣ እንደ እግዚአብሔር ፈቃድ እየኖሩ ሕይወታቸውን የሚመሩትን ጻድቃን ይላቸዋል።
ዛሬ ያየነው የካህኑ ዘካርያስና የቅድስት ኤልሳቤጥን ታሪክ ነው። ከሕገ ተፈጥሮ በላይ በሆነ መንገድ እንደ ሰው ሐሳብ ካለቀ ካፈጀ በኋላ ቅዱስ እግዚአብሔር ሲፈቅድ ሲወድ ለእርሱ መሳሪያ የሚሆን ልጅ ቅዱስ ሰው አዘጋጀ ብለዋል።
ዛሬ ደግሞ ያየነው ዘካርያስንና የቅድስት ኤልሳቤጥን ታሪክ ነው። እግዚአብሔር ይናገራል፣ ቅድም እንዳልኳችሁ ማለት ነው።
እነዚህ ሁለቱ ሰዎች በችግር ከሕገ ተፈጥሮ በላይ በሆነ መንገድ፣ ከሕገ ተፈጥሮ በላይ በሆነ መንገድ እንደ ሰው ልማድ እንደ ሰው ሐሳብ ካለቀ በኋላ፣ ካፈጀ በኋላ፣ እግዚአብሔር ሲፈቅድ፣ እግዚአብሔር ሲወድ፣ የእግዚአብሔር መሳሪያ የሚሆን፣ ለእግዚአብሔር የሚሆን ልጅ ሰው፣ ቅዱስ ሰው ማለት ነው። እግዚአብሔር አሰበ፣ እግዚአብሔር አዘጋጀ ማለት ነው። በጊዜው ጊዜ ማለት ነው። ሰዎች ተስፋ ቆርጠው ባላሰቡት ሰዓት፣ ባልጠበቁት ሰዓት እግዚአብሔር ተስፋ ለቆረጡት ሰዎች እግዚአብሔር ተስፋቸውን ቀጠለላቸው ማለት ነው። ዛሬ ተስፋቸውን ቀጠለላቸው። እግዚአብሔር በደስታ ጎበኛቸው፣ በይቅርታው አያቸው ማለት ነው። ከእነሱ አልፎ ደግሞ ቅድም ሲነግሯችሁ እንደነበሩ ብዙዎች በመወለዱ ደስ ይላቸዋል። በሌላ በኩል ደግሞ ወይመይጥዎሙ ለእስራኤል ወይም ለብዙኃን ይመይጥዎሙ እምእስራኤል ኀበ እግዚአብሔር አምላኮሙ፣ ከእስራኤል ወገን ብዙዎቹን ወደ ፈጣሪያቸው ወደ እግዚአብሔር ይመልሳቸዋል፣ ያስተምራቸዋል፣ ይመክራቸዋል ይላል ወገኖቼ።
አመ ሰላም።
ብፁዕነታቸው አክለውም ዛሬ ሁላችን እዚህ የተቀመጥነው እግዚአብሔር የሚመክረንን ለመስማት ነው። እግዚአብሔር የሚለኝን አዳምጣለሁ ተብሎ በመጽሐፍ እንደተጻፈ እግዚአብሔር ለሕዝቡ ፍቅር፣ አንድነት፣ ሰላምን ይናገራል፣ በረከትን ያድላል፣ ሕይወትን ይሰጣል፣ ወደ ደጋጎቹ ቤት ይገባል ሲሉም አክለዋል።
ዛሬ ሁላችንም እዚህ የተቀመጥነው እግዚአብሔር የሚነግረን ለመስማት ነው። አጸምእ ዘይነብበኒ እግዚአብሔር አምላኬ፣ እግዚአብሔር የሚለኝን አዳምጣለሁ ነው የሚለው። እግዚአብሔር ይናገራል። እግዚአብሔር ፍቅር ይናገራል። እግዚአብሔር ሰላም ይናገራል። እግዚአብሔር በረከት ይሰጣል። እግዚአብሔር ለሰው ልጆች ሕይወቱን ያድላል። አጸምእ ዘይነብበኒ እግዚአብሔር አምላኬ፣ ፈጣሪ የሚነግረኝን፣ የሚያስረዳኝን፣ የሚመራኝን ነገር ሁሉ አዳምጣለሁ፣ አስተውላለሁ፣ እመለከታለሁ ይላል። እስመ ይነብብ እግዚአብሔር ሰላመ ላዕለ ሕዝቡ፣ እግዚአብሔር ለሕዝቡ ፍቅር አንድነትን ይናገራል ነው የሚለው። እግዚአብሔር ለሕዝቡ ለወገኖቹ ሰላምን ይናገራል። ላዕለ ጻድቃኑ ወላዕለ እለ ይመይጡ ልቦሙ ኀቤሁ፣ በንስሐ በፍቅር በሰላም አንድ ሆነው ልቡናቸውን ወደ እግዚአብሔር ወደሚመልሱት ነው። ወደ እግዚአብሔር የሚመለሱትን እንደ እግዚአብሔር ፈቃድ የሚኖሩትን ነው። ለእነሱ እግዚአብሔር ይናገራል። ዛሬ ያየነው እነዚህ የደጋጎቹን ሰዎች የጎበኘበትን ግን ነው፣ ቀን ነው ማለት ነው። የደጋጎች ሰዎች፣ በእግዚአብሔር ፈቃድ የሚኖሩ ሰዎችን እግዚአብሔር ቤታቸውን ጎበኘ፣ ችግራቸውን አስወገደ፣ በፍቅር አያቸው፣ ምኞታቸውን አሳካላቸው ነው የሚለው። በቅድስና መኖር ጥሩ ነው። እንዲያውም እኮ ዮሐንስ በማኅፀን ሳለ ነው እመቤታችን ቅድስት ድንግል ማርያም ሰላምታ ስትሰጣት ኤልሳቤጥ ተናገረች፣ ሕፃኑ በሆድ ዘለለ ነው የሚለው። ኤልሳቤጥ በአንደበቷ መሰከረች። የጌታ እናት፣ የአምላክ እናት፣ የፈጣሪ እናት ብላ ስትናገር ሕፃኑ በሆዷ፣ ዮሐንስ በሆዷ ዘለለ ወይም ሰገደ ነው የሚለው። ዘለለ ይላል ወገኖቼ።
ለፅንሰት።
ወደ መልካሞቹ ሰውነት ወደ ደጋጎቹ ቤት እግዚአብሔር ይገባል፣ በበረከት ይመለከታቸዋል እንዳለ ነቢዩ፣ በንስሐ በፍቅር በሰላም አንድ ሆነው ልቦናቸውን ወደ እግዚአብሔር የመለሱትን ሕይወታቸውን ይጎበኛል፣ ለእነርሱ እግዚአብሔር ይናገራል ብለዋል።
ንስሐ ያስፈልጋል። ሰው ንስሐ እንዲገባ ያስፈልጋል። እንደነ ዘካርያስ ያለ ሰው መሆን ያስፈልጋል ወገኖቼ። ሰው በፈተና ጊዜ አማኝ ይሆናል። በፈተና ጊዜ ይማራል። ፈተና ያስተምራል። ችግር ያስተምራል። ስደት ያስተምራል። ውጣ ውረድ ያስተምራል። ጭንቀት ያስተምራል። ወገኖቼ፣ እኛ የተማርን ነን ከሕይወታችን፣ እኛ ከኑሯችን የተማርን ነን። እኛ በሚገጥመን በምናየው ሁሉ የተማርን ነን። ስለዚህ ኩልክሙ ምሁራን አንትሙ፣ ሁላችሁም ከእግዚአብሔር የተማራችሁ ናችሁ ወገኖቼ። እና እግዚአብሔር የምትጸልዩትን ጸሎት ሁሉ ይቀበላል። በፍቅር የምታደርጉት ሁሉ መስዋዕት ይቀበላል። በዓይነ ምሕረት ይመለከታችኋል፣ ያያችኋል፣ ይጎበኛችኋል። ቤታችሁን በበረከት ይሞላል። ሕይወታችሁን በቅድስና ያኖራል እግዚአብሔር። ወገኖቼ፣ እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። መሐሪ መሆኑን ደግሞ ስናውቅ እንዲህ ስንሰግድለት፣ ስንገዛለት እግዚአብሔር የከበደንን የምንፈራውን ነገር ያስወግዳል። እንደ ደመና ገፎ የጠራ ሰማይ እንደምናየው እንደዚህ ያሳየናል። የጠራ ሕይወት እናገኛለን። የጠራ ኑሮ መኖር እንችላለን።
ዛሬ ያከበርነው እግዚአብሔር የደጋጎቹን ቤት ያየበትን ቀን ነው። የደጋጎቹን ሰዎች ቤት ጎበኘ፣ ችግራቸውን አስወገደ፣ በፍቅር አያቸው፣ ምኞታቸውን አሳካላቸው። ቅዱስ እግዚአብሔር የእናንተን ምኞትና ሀሳብ ያሳካላችሁ በማለት አባታዊ ቃለ በረከት ሰጥተዋል።
እግዚአብሔር ሁላችሁንም ቅዱሳኑ እናንተን፣ እግዚአብሔር ሁላችሁንም ብሩካኑ እናንተን፣ እግዚአብሔር ሁላችሁም እናንተ ደጋጎቹ እናንተን አምላካችን የቅድስት ኤልሳቤጥን፣ የቅዱስ ዘካርያስን፣ የቅዱስ ዮሐንስን በረከት በቤታችሁ፣ በአእምሯችሁ፣ በሕይወታችሁ ይሙላላችሁ።
ወግማኔ።
በክብረ በዓሉ ላይ መልአከ ሕይወት ሙሉጌታ መኮንን የሀገረ ስብከቱ የሰው ኃይል አስተዳደር ክፍል ኃላፊን ጨምሮ የሀገረ ስብከቱ ልዑካን፣ መልአከ መንክራት ቆሞስ አባ አብርሃም ዳኛቸው የገዳሙ አስተዳዳሪ፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ የሰንበት ትምህርት ቤት ዘማሪያን እንዲሁም በርካታ ቁጥር ያላቸው ምዕመናን ተገኝተዋል።
አመ 30 ለሰኔ ሰላም ለፅንሰትከ እንበለ ኃጢአት ወግማኔ።